ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ክፍል 24 እንዳደመጣችሁት የመሰረተ ትምህርት ተማሪዎቹ የመማር ፍላጎት ስለሌላቸው በህፃናት ለማስረበሽ ማሰባቸው ደጀኔን አስገርሞታል። ደጀኔ መከራውን በልቶ መማሩን ከሰዎቹ ሁኔታ ጋር አነጻጸረ። ሰዎቹ እድላቸውን የሚገፉት ባለማወቅ እንደሆነ ጎበዙ ተማሪ መምህራቸውን አሳምኖ እነርሱን አስጠንቅቆ ትምህርቱን አስቀጠለ። ደጀኔ በሙሉ ጨረቃ ብዙ ትዝታ አለው። ልጅነቱን ከዚያም ራሔልን እያሰበ ነጉዷል። ቸርነት እንደ ልማዱ ከሰላምታ የሚያስቀድመው ተረቡ ደጀኔን አባነነው። ቸርነት የማሻ ሰው ደጀኔን በትልቋ ሸጌና በትንሿ ወለላ እንደሚያሙት እያሾፈ ሲነግረው ተበሳጨ። ከራሔል ሌላ ሰው ማሰብ እንደማይችል ማን ሊረዳለት ይችላል? ደጀኔንና ቸርነትን በማለዳ ከእንቅልፋቸው የቀሰቀሳቸው የድረሱልኝ ጩኸት ነው። የእርሻ መምህሩ ተመስገን አስተዳዳሪውን መሬት አጋድሞ እየቀጠቀጣቸው ነው። ደግሞ ምን ተፈጥሮ ይሆን? አድማጮች፣ ዶሰኛው ክፍል 25 መደመጡን ይቀጥላል።
ሊነጋጋ አካባቢ ወስዶት ከነበረው ጥልቅ እንቅልፍ የቀሰቀሰው የተለመደው የቸርነት ማጓራት አይሉት ማዛጋት ግድግዳ የሚነቀንቅ ድምፅ ሳይሆን ቀጭን የኡኡታ ድምፅ ነበረ። በሰመመን መንፈስ ለማዳመጥ ሞከረ። ሁለት ያህል ሴቶች ይጮኻሉ። ቸርነትም በደረቱ ከተኛበት ቀና ብሎ ያዳምጣል። ጩኸት ነው የሚሰማኝ ሲል ጠየቀ ደጀኔ። አሁን ምን ተፈጠረ ይሆን ደግሞ አለ ተነስቶ ሱሪውን እየጎተተ። ጩኸቱ አልበርድ ሲል ሁለቱም ቶሎ ለባብሰው እየተጣደፉ ወጡ። ኡኡታ የሚሰማው ከወደ ትምህርት ቤት በኩል ነበረ። ከቦታው ሲደርሱ ሌሎችም ሰዎች ከየአቅጣጫው ብቅ ማለት ጀምረው ነበረ። ሁለቱ ሴቶች ትናንሽ ጉብታዎች ላይ ቆመው ከየአቅጣጫው እየዞሩ ለእርዳታ ይጮኻሉ። ከነሱ በታች አዘቅቱ ውስጥ ተመስገን አቶ አደምን ቁጥቋጦና ሳር መሃል አስተኝቶ ቁልቁል ይደቁሳቸዋል። አቶ አደም የደመ ነፍሳቸውን እግሮቻቸውንም እጆቻቸውንም ያወራጫሉ። ቀድሞ የደረሱት ደጀኔና ቸርነት ከላይ ጎትተው ሊያነሱት ቢሞክሩም ሊያነቃንቁት አልቻሉም። በአንድ እጅ ማንቁርታቸውን ቁልቁል ጠብስቆ ይዞ በሌላኛው አገኘበት ቦታ ያሳርፍባቸዋል። በኋላ የደረሱ ሁለት ሌሎች ሰዎች ተደርበው እንደምንም አነሱና እንደ ብረት ቀለበት የከረረ እጁን በግድ አላቀቁት። ሁለቱ ሰዎች እሱን ራቅ ሲያደርጉት፣ ቸርነትና ደጀኔ ደግሞ አደምን ከተወሸቁበት ዘብጥ ተጋግዘው አወጧቸው። ታንቀው እንደ ልብ ትንፋሽ በማጣታቸው ፊታቸው የሁለት ሰዎች ፊት እስኪያክል አብጦ የበሰለ እንጆሪ መስሎ ቀልቷል። የለበሱት ልብስ ከላይ እስከታች በጤዛ ረጥቦ ኩሬ ውስጥ ተነክረው የወጡ ይመስላሉ። ከተለያዩ በኋላ ተመስገን ራቅ ብሎ ልብሱን ማራገፍ ሲጀምር አቶ አደም እንደ ፊጋ በሬ ከሚይዛቸው ሰው መሃል አምልጠው ተመስገን ላይ ጉብ ለማለት ግርግር ይፈጥራሉ። ምንድነው ነገሩ ለመሆኑ? ሌሊት ምን እዚያ መጣችሁ? ሲል ጠየቀ ደጀኔ ወደ ተመስገን ጠጋ ብሎ።
አታይም እንደሚሠራውን ሥራ
አለ ተመስገን ቁልቁል ወደሚጋየው እሳት እያሳየው አንቱ ማለቱን ትቶ።
ውሸታም ያደርገኛል፣ ከዓመት ዓመት ውሸታም ያደርገኛል
አለ። አንዴ እንደ አጥር መደዳውን ይዞ የሚነደውን ቃጠሎ፣ አንዴ ደግሞ ልቀቁኝ እያለ የሚጋበዙትን ሰውዬ እያየ። የጠዋቱን ትዕይንት ለማየት ከተሰበሰበው ሰው አብዛኛው አደምን እንደምንም እየደጋገፈ ሲወስዳቸው ተመስገን አንድ የዛፍ ጉቶ ላይ ተቀምጦ እሳቱን ቁልቁል ማየት ጀመረ። ንዴት ያልበረደላቸው አይኖቹም አብረው እሳት የሚተፉ ይመስላሉ። የምን ውሸታምነት ነው? አልገባኝም አለ ደጀኔ አጠገቡ ቆሞ ቁልቁል እያየው።
ተመልከት ደጀኔ፣ እኔ መቼም እሱ አመነብኝም አላመነብኝም የእርሻ መምህር ተብዬ መጥቻለሁ እና በመምህርነትም ተማሪዎች ፊት እቆማለሁ እና ሳስተምር እርሻ ሲዘጋጅ የተመነጠረ ነገር መቃጠል የለበትም ብዬ አስተምራቸዋለሁ። ግን እዚሁ ግቢ እርሻ ሲቃጠል ያያሉ። ይታይህ እንግዲህ ክፍል ውስጥ የማስተምረው ሌላ፣ ውጭ የሚያዩት ሌላ
አለና መሐረብ አውጥቶ ግንባሩን ጠራረገ። ብቻ ብትታገስ ጥሩ ነበር አለ ደጀኔ።
ታገስኩ ታገስኩ፣ አምናና ካቻምና እንዳሻው አደረገ። ቃጠሎው ብቻ አይምሰልህ። እኔ ሳስተምር በቆሎ በመስመር መዘራት አለበት ብያቸው ነበር። ታዲያ ዘር ሲዘራ በመስመር እንዝራ ቢሉት ልጆቹን አበሻቅጦ ራሱ እያፈሰ በተነው። ምነው ቢባል በቆሎ በመስመር እየሸጎጥኩ አልጫወትም የሚል መልስ ሰጠ
አለ ፊቱን አጥቁሮ። ይሄ እንኳን ትክክል አይደለም።
ምን ይሄ ብቻ፣ ድንቹንም እንደዚሁ በመስመር ነው መተከል ያለበት ብዬ አስተምራለሁ። እና አንድ ቀን ይህንኑ አስጀምሬ ዞር ስል ሜትር ካሬ ከማትሞላ ቦታ 3-4 ኩንታል የምናመርተው በመስመር ለክተን ዘርተን አይደለም፣ በዘር አትጫወቱ ብሎ ራሱ ገባበትና እዚህም እዚያም እየሸጎጠ አበላሸው። ዝም አልኩት። ይኸው የኋላ ኋላ ለማስተማሪያ እንድትሆነኝ ይህች ቦታ ተለክታ ብትሰጠኝ ሌሊት መጥቶ ሰደድ ለቀቀባት
አለና ከንፈሩን መቀረጣጠፍ ያዘ።
ለመሆኑ አንተ እንዴት ደረስክ?
አለና ጠየቀ ቸርነት።
አውቅ ነበራ ሰሞኑን ካስመነጠረ እንደሚያቃጥል ስለማውቅ በዚህ ሳምንት በየቀኑ ሲነጋጋ መጣ ነበረ። ዛሬ በአጋጣሚ ትንሽ ዘግይቼ ብደርስ አጋግሞ ሊሄድ ሲል አገኘሁት።
ይገርማል አለ ደጀኔ።
በጣም እንጂ እንዲህ በጣም እንጂ። እኔ እኮ የሚገርመኝ መንግስት በችሎታ ያምኖበት ነው ደሞዝ የሚከፍለኝ። እሱ እንዲህ ለምን እንደሚያራክሰኝ ግን አይገባኝም
አለ የቅሬታ ሳቅ እየሳቀ። ተመስገን ተነስቶ ሲሄድ ደጀኔና ቸርነትም ወደ ቤት ተመለሱም። የሽማግሌው ሥራ አይደንቅም አለ ደጀኔ ቤት ሲደርሱም።
ከአሁን በፊት ነግሬህ ነበር። ሰውየው ለየት ያለ አይነት ነው። ምን እንደሚያስደስተው ማወቅ ይቸግራል። መስራት ወይም አለመስራት። ልስራ ካልክ እሱ እንዳለህ መሆን አለበት። አሁን ለዚህ ጠብ ያበቃው ምን እንደሆነ ታውቃለህ?
አለ ጸጉሩን በውሃ እያራሰ። ምንድን ነው?
ስጋት ነው። ተመስገን በሚለው አይነት ቢታረስና ቢዘራ ተማሪዎችም እግረ መንገዳቸውን ቢማሩበት ምርቱ ሊቀንስ ይችላል የሚል ብርቱ ስጋት አድሮባቸዋል። ለዚህ ነው ገባህ?
ተሞክሮ ቢቀንስስ ታዲያ? ይህ ያለ ነገር ነው። ደግሞ ተመራጩ ተመስገን የሚለው መንገድ ይመስለኛል።
ሞኝ ነህ ልበል? የሪፖርቱስ ጉዳይ አምና ምስጋና ካገኙበት መጠን ጨምሮ እንጂ ቀንሶ መገኘት የለበትም
አለ የሚያበጣጥረውን ጸጉሩን እየነካካ። የልጆቹ ጉዳይስ? የትምህርት ቤቱ ቀዳሚ ዓላማው መማሪያ ቦታ መሆኑ ነው እና ተማሪዎቹ ሞክረው እንበልና ሳይሳካላቸው ቀርቶም ከስህተታቸው ቢማሩበትስ ከምርቱ አይበልጥም? አለ ደጀኔ።
ነገርኩህ፣ ይህ ለሽማግሌው ምናቸውም አይደለም።
ምን ነው እሳቸው ጎሽ መባሉን አጥብቀው ፈለጉ? አለ ሊወጡ ሲዘጋጁ።
እስኪ እሱን አንተ መልሰው
አለና ወጣ ቸርነት። ግን የሚመልሰው ጥያቄ ሆኖ አላገኘውም። ይህንኑ በአእምሮው እያውጠነጠነ የማስተማሪያ ዕቃውን ይዞ ወጣ። ዕለቱ እሁድ ነው። ከቀትር በላይ ከከተማዋ ግርግርና ከፀሐይዋ ሙቀት ለመለየትና ለመዝናናት ያህል አንድ በደሴ መስመር ከኮተቤ እልፍ ብሎ የሚገኝ የገጠር መናፈሻ ሆቴል ተያይዘው ሄደዋል ዶክተር ዘካርያስና ራሄል። መጀመሪያ ምሳ ከተጋበዘችበት እሁድ ቀን ጀምሮ በሳምንት በ15ም እየተገናኙ እሁድ ከሰዓት በኋላዎችን አብረው ያሳልፋሉ። 2 ቀናት ቲያትር አይተዋል። የቀሩትን ቀናት ያሳለፉት ግን ወይ በደብረ ዘይት መንገድ ወይ በጎጃም መንገድ ወይም በሌላው ወጣ ብለው በመንሸራሸር ነበረ። ዶክተር ዘካርያስ ፊልምና ቲያትር አብዝቶ እንደማይወድ ነግሯታል። ትዕግስት የለውም። ከሴት ልጅ ጋር ጎን ለጎን ቁጭ ብሎ ብዙ የሚባል ነገር እያለ መድረክ ላይ አፍጥጦ መዋል ይሰለቸዋል። በተረፈ ሌላው ጠባዩ ባይመቻትም አይቆረቁራትም። መሄጃ ስለሌላትና ቤት ከዋለች ንትርክ ስለሚበዛባት ከቤት ብትወጣ ደስ ይላታል። ለዚህ ደግሞ በቅርብ ያገኘችው ሰው ዶክተር ዘካርያስን ነው። እንዲያም ሲል ገና ከሰው ጆሮ ያልደረሱ ትኩስ ቀልዶችና የውጭ አገር ኑሮውን ልምድ መስማት ያስደስታታል። ግን በየቀኑ ቢያንስ ሁለቴና ሶስቴ የደጀኔን ስም ሳታነሳበት አትቀርም።
ስሚ ራይል፣ እውነቱን ልንገርሽ፣ የራስሽን ሕይወት በማበላሸት ላይ ያለሽው ራስሽ ነሽ። ማለቴ እስከ ዛሬ ተጠግቼ እንዳጠናሁሽ
አለ ዶክተር የቀረበላቸውን ክትፎ በማንኪያ ከሚጥሚጣ ጋር እየደባለቀ።
ምን አድርጌ?
አለች ወደ ዓይኗ የመጣውን የጸጉር ዘለላ በግራ እጇ ወደ ጆሮ ግንዷ እየመለሰች።
ጥሩ ልንገርሽ
አለ የደባለቀውን ክትፎ እየቀመሰ።
እሺ ንገረኝ
አለች እሷም ለመብላት እየተሰናዳች።
መጀመሪያ አንድ የስነ ልቦና ተመራማሪና ደራሲ ያላትን አጭር አባባል ልንገርሽ፣ ብቻ በትክክል ልተረጉመው የምችል አይመስለኝም
ብሎ ትንሽ ጊዜ አንጋጦ ቆየና
የዕለት ድርሻ ሕይወትን ብቻ ኑር ይላል። እምወደው አባባል ነው
አላት።
ግልጽ አይደለም
አለችው ራሄል የጎረሰችውን እያላመጠች።
አየሽ ራሄል፣ የየዕለት ድርሻ ሕይወትን መኖር ማለት ሰፋ ያለ ትንታኔ የሚሻ አባባል ነው
አለ አይኖቹን ረዘም ላለ ጊዜ ፊቷ ላይ ተክሎ።
ልብ ካልሽው ትላንት ትዝታ ነው፣ አልፏል። የፈለግሽውን ብታደርጊ ትላንት ለአንድ ደቂቃ እንኳን ልታቀርቢያት አትችይም። ትላንት ያለፈ ቀን ነው፣ ለመቼም አይመለስም። ይሄ ደግሞ የተፈጥሮ ሕግ ነው። ነገ ናፍቆት ነው። ነገ ማለት ሳታውቂው የምትናፍቂው ቀን ነው። ደግሞም የራሱን ጊዜ ጠብቆ ይመጣል እንጂ ምንም ብታደርጊ የነገን ዕለት በአንድ ደቂቃ ፈጠን አድርገሽ ልታቀርቢያት አትችይም። ገባሽ?
አለ ዶክተር ፊቱን ኮስተር አድርጎ።
አዎ ገባኝ።
እንግዲህ ትላንት ትዝታ፣ ነገም የምኞት ቀናት ከሆኑ የምትኖሪው መቼ ነው? ዛሬ ነው
አለና ራሱ ጠይቆ ራሱ መለሰው።
አዎ የምትኖሪው ዛሬ ነው እና ከትላንት ኑሮሽ ልምድ እየወሰድሽ የዛሬውን ሕይወትሽን በጥሩ ሁኔታ መኖሩ ምናልባት የነገው ኑሮሽን ሊያሳምረው ይችላል። አለበለዚያ ግን ሕይወት ጣዕሟ ሳይታወቅሽ ታልፊያለሽ።
ሰው ያለፈ ትዝታውንና የወደፊት ምኞቱን ሁሉ ከአእምሮ አውጥቶ ሊጥለው ይችላል ማለት ነው
ብላ ጠየቀችው። ራሄል ለጥቂት ደቂቃዎች ካሰላሰለች በኋላ
በከፊል
አለ ዶክተር ለማረጋገጥ አንገቱን እየነቀነቀ።
ተፈላጊ የሆኑ ትዝታዎችና ምኞቶች ይኖራሉ። እነኚህን ማለት አይደለም፣ ግን አስፈላጊ ያልሆኑ ትዝታዎችና ምኞቶች ትርፋቸው ጭንቀት ላይ መጣል ስለሆነ ከማንም ሕሊና መወገድ አለባቸው።
ተፈላጊ የሆኑ ደግሞ ምን አይነቶች ናቸው? የምኞት አላስፈላጊና አስፈላጊ። ወይ ጉድ! ይገርማል
አለች ሳቅ ብላ ጸጉሯን እያስተካከለች። ያለ ጡት መያዣ በስስ ሸሚዝ የሸፈነቻቸው የሙዳይ ክዳን የመሰሉ ጡቶቿ እንቅስቃሴ የዶክተርን ልብ ያሸብሩታል።
መጠየቅ መልካም
አለ አይኖቹን ከጡቶቿ ላይ በግድ እየነቀለ።
ተፈላጊ የምትያቸው ጭንቀት ላይ የማይጥሉሽ፣ ጤንነትሽንና ማህበራዊ ግንኙነትሽን የማይለውጡ አይነት ናቸው። ለምሳሌ ከፍተኛ ትምህርትሽን መቀጠል ብትፈልጊ ለዚህ ዝግጅት ብትጀምሪና ትምህርት የምትጀምሪበትን ቀን ብትናፍቂ ይሄ ይደገፋል። እና ሌላ ሌላውም ተመሳሳይ አይነት።
አላስፈላጊ የሆነውስ?
የአንቺ አይነቱ ጭንቀት ጥሩ ምሳሌ ነው አላት የመጨረሻ ጉርሻውን እያላመጠ።
እንዴት?
አለች ድምጿን ጎተት አድርጋ። እያየሽው ይሄ ምን ጥያቄ ያስፈልገዋል? አለ አፉን በእጁ ከልሎ እያገሳ። ራሄል በመልሱ አልረካችም።
ከሰው ልብ ውስጥ ፍቅርንና የፍቅረኛን ናፍቆት አጥቦ ሊያወጣ የሚችል ኃይል አለ?
አለች ግንባሯን ሸብሸብ አድርጋ። እንዲህ ስታደርግ የጥቁር ሐር ሽርብ የመሰሉ ሽፋሽፍቶቿ ይገናኛሉ። አሁን አለ አለ ዶክተር ከሁኔታው ሳይለወጥ። በተለይ እንደዚህ እንዳንቺ ችግር የሚፈጥር ከሆነ ማስወገድ ካልሆነም መቀነስ ይቻላል አለና ልጅ እግሩ አስተናጋጅ ባቀረበለት ማስታጠቢያ መታጠብ ጀመረ።
ማን ነው የሚችለው እንዲህ ማድረግ?
አለች ራሔል ተራዋን እየታጠበች። ሰውየው ወይም ሴትየዋ ራሷ አለ ከአንደኛው ኪሱ ሲጋራ ከሌላኛው መለኮሻ እያወጣ።
ይህ አይቻልም
አለች እጆቿን እያደራረቀች። ዶክተር የጀመረውን ቀዝቃዛ ቢራ በአንድ ትንፋሹ ጨለጠና ሌላ እንዲደግመው አዘዘው። ራሔል የራሷን ላመል ያህል ቀመስ አድርጋ መለሰችው። ማንኛውንም ነገር በቅድሚያ አይቻልም ብለሽ አእምሮሽን ከዘጋሽበት አይቻልም። ግን መቻልና አለመቻሉን ከሞከርሽ በኋላ ውጤቱን መናገሩ ይሻላል አለ በግራ እጁ የተቀመጠችበትን ወንበር መደገፊያ እየተደገፈ። የተነካካው ሽቶ ሽታ ወዳት።
አይቻልም። እንዴት ይቻላል? ይህ በእርግጥ ከሆነ ማለት ሰው እንዲህ አይነቱን ችግር ማስወገድ ከቻለ የፍቅር እውነተኝነት ይጠራጥራል።
ልንግባባ አልቻልንም አለ ዶክተር ጉንጩን አከክ አድርጎ። በልቡ ደጀኔን ረገመው። ምክሩና ሁልጊዜ ይዟት መውጣቱ ችግሯን ለመካፈል አልነበረም። ርበዋለች። ብዙ ቆንጆ ሆና አይደለም፣ ያው ልማዱ ሆኖ የሴት መቀመጫ በማየቱ አይደለም። እንደውም ቅብጥብጥ ነው። አንዲትን ሴት ለብዙ ቀናት ማሽኮርመም አይችልም። ግን ለራሄል ያለው ጉጉት ሁሌ ይጨምራል። ምናልባትም ሊያገኛት የማይችል መስሎት ይሆናል። በቀጥታ ፍርጥ አድርጎ ሊነግራት ይፈልግና አፉ ላይ አድርሶ ይተወዋል። የኋላ ኋላ ማድረግ ያለበት ነገር ደጀኔን እንደምንም ፈንቅሎ ከልቧ ማውጣት ሆኖ አግኝቶታል። ልንግባባ አልቻልንም አለ ደገመና ምቾት የወለወለውን የጠራ መስታወት የመሰለ ፊቱን ጠቆር አድርጎ።
ለምን አንግባባም? የግድ አንዳችን ትክክል መሆን አለብን
አለች ራሄል። ከመግባባታቸው የተነሳ እንደ አንድ አዋቂ የሕክምና ዶክተር ሳይሆን እንደ ጓደኛ ነው የምታናግረው። ግትር ነሻ አለ እጁን ላይና ታች አወናጭፎ። በእርግጥ እነኚህንና በመሳሰሉት ነገሮች ላይ ሴቶች በአብዛኛው ግትርነት ይታይባቸዋል። ሆኖም ግን የአንቺ ትንሽ ጠንከር ይላል። መማር አትፈልጊም፣ አካባቢሽን መምሰል አትፈልጊም አለ ከውይይት ይልቅ ወደ ተግሳጽነት ባመዘነ አነጋገር። ራሄል ውስጥ ውስጧን ባባባሉ የመቀየም ስሜት ያደረባት በሚመስል ሁኔታ አንገቷን ደፋ አድርጋ ዝም አለች። አየሽ፣ የሰዎችን ባህሪ መከታተልና ማጥናት ይኖርብሻል። ብዙ ሰዎች አካባቢያቸውን መስለው የማደር ተሰጥኦ አላቸው። እንበል ለምሳሌ ለመጠየቅ ያህል ደጀኔ የምትይው ልጅ ራሱ በዚች ወቅት አካባቢውን መስሎ እንደሚያድር አታውቂም? አለና አይኖቹን ተከለባት።
እርግጥ የግድ ሰው እንደሆነ ሆኖ ይኖራል፣ ግን ይቸግረዋል
አለች ራሄል እያቅማማች።
ምንም አይቸግረውም። እኔ ልንገርሽ አንዳች ችግር አይገጥመውም አለና ቢራውን በረጅሙ ተጎነጨ። እስቲ ሌላ ጥያቄ ደግሞ ልጠይቅሽ። አሁን በእውነት እሱ እንዲህ አንቺ የምታስቢውን ያህል ያስብሻል? የምትጨነቂለትን ያህል ይጨነቅልሻል?
ይመስለኛል።
ተሳስተሻል አለ ሲጋራውን እያወጣ። ትልቅ ስህተት ተሳሳትሽ። አየሽ፣ እኔ ራሴ ወንድ ነኝ እና የወንድነትን ባህሪ ልነግርሽ እችላለሁ። በዚህ ላይ ደግሞ አነሰም በዛ የስነ ልቦና ትምህርት ተምሬያለሁ እና አሳምሬ እነግርሻለሁ። እሱ ያንቺን ያህል ቀርቶ ሩብ ያህል አያስብሽም።
ዶሰኛው ክፍል 25 ያደመጣችሁትን ይመስል ነበር። ክፍል 26 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።